አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን የአውደ ውጊያ መረጃዎችን ጨምረን ህወሓት በመልሶ ማጥቃት ከባድ ሽንፈት እየገጠመው መሆኑን ያስተዋለችው እንግሊዝ የኤርትራ ጦር ከትግራይ ለቆ እንዲወጣ ስትል ለኢትዮጵያ ጦር ያልተጠበቀ ጥያቄ ማቅረቧን ጨምረን መከላከያ ሰራዊት ለየትኛውም ተልዕኮ ዝግጁ ነው ሲሉ ሚኒስትሩ ዶክተር አብርሃም በላይ የተናገሩትን ጨምረን በአሰቃቂ ሁኔታ ህጻናትን የገደለችውን የቤት ሰራተኛ ድርጊትም ይዘን ሌሎች መረጃዎችን ወደ እናንተም የምናቀርብ ነው የሚሆነው። አብራችሁን ቆዩ። ከሁመራ በረከት ግንባር በጣም ብዛት ያላቸው የሳምሪ ጦር ማጥቃት ከፍቶ ነበር፣ ነገር ግን ሳይሳካለት ቀርቷል ብለዋል። 12ም በዚህ ውጊያ ተማርኳል ሲሉ ከአካባቢው ምንጮች ተናግረዋል። ሁለቱ የትግራይ ተወላጆች ሲሆኑ ሌሎች የሱዳን ዜግነት ያላቸው ናቸውም ተብሏል። በሌላ ዜና ጥምር ጦሩ ለዓመታት በህወሓት ታጣቂዎች ስር የነበሩ የአበርገሌ ወረዳ አካባቢዎችን ጨምሮ ዋና ከተማዋ ኒራቅን ከላስጨራሽ ውጊያ በኋላ በርካታ ምሽጎችን በመደረማመስ በቁጥጥር ስር አውሏል። ጥምር ጦሩ በወረዳው የሚገኘውን ዛታን ለማስለቀቅ ወደፊት እየገሰገሰ መሆኑንም ከአካባቢው የሚወጡ መረጃዎች ያመላክታሉ። ጥምር ጦሩ ከኒራቅ ወደ ሰምረ ግስጋሴውን እያደረገ ሲሆንም ከኒራቅ መቀሌ 100 ኪሎ ሜትር ብቻ ርቀት እንዳለውም ይታወቃል። ህወሓት በበኩሉ የፌዴራል ኃይሎች በአራት አቅጣጫ እያጠቁኝ ነው ሲል ስጋት አዘል መግለጫ ማውጣቱ አይዘነጋም። በተያያዘም ህወሓት በመልሶ ማጥቃት ከባድ ሽንፈት እየገጠመው መሆኑን ያስተዋለችው እንግሊዝ የኤርትራ ጦር ከትግራይ ለቆ እንዲወጣ ስትል ለኢትዮጵያ ጦር ያልተጠበቀ ጥያቄን አቀረበች። ህወሓት ወደ ራያ ቆቦ ተሻግሮ ወልዲያንም ለመያዝ በከባድ ህዝባዊ ማዕበል ሲገባ ዝም ያለችው እንግሊዝ በመልሶ ማጥቃት በሁሉም አቅጣጫ ያልተጠበቀ ኪሳራ ማስመዝገቡ ሲታወቅ ህወሓት ከአማራ ክልል ሙሉ በሙሉ ለቆ እንዲወጣ በግልጽ ጠይቃለች። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ በሰጡት መግለጫ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ ሲሉም ጠይቋል። ሚኒስትሯ የኤርትራ ጦርም ከትግራይ ለቆ እንዲወጣ ሲሉ የጠየቁ ሲሆን ከየትኛው የትግራይ ግዛት የሚለውን ግን ከመጥቀስ ተቆጥበው ታይቷል። አሸባሪ ህወሓትና የፌዴራል መንግስቱን በአንድ ሚዛን ያስቀመጡት ሚኒስትሯ ህወሓት ቢፈልግም የመዋጋት አቅሙ እንደሌለው እያወቁ ከአማራ ክልል ለቀው ውጣ ማለታቸው በተዘዋዋሪ የኢትዮጵያ ጥምር ጦር በመልሶ ማጥቃትና የሀገርን ህልውና ለማስከበር ሲል ወደ ትግራይ ክልል የመግባት ፍላጎት ካለ ያንን ለማቆም እንደሆነ በሰጡት መግለጫም ተመላክቷል። ቪኪ ፎርድ በሁለቱ ኃይሎች ውጊያ ምክንያት በቀጥታ ከሚደርሰው የሰዎች ሞት ባሻገር በአሳሳቢ ሁኔታ ላይ የሚገኘው ሰብአዊ ሁኔታ በግጭቱ ምክንያት ይበልጥ ስለሚባባስ የሰዎችን ሞት ሊያስከትል እንደሚችልም በመግለጫቸው ጠቁሟል። የብሪታንያ መንግስት ህወሓት የያዘውን ነዳጅ ለእርዳታ ማከፋፈልና ለሌሎች አንገብጋቢ አገልግሎቶች እንዲውል እንዲያደርግ ጥሪ ያቀርባል ሲሉም የአፍሪካ ጉዳዮች ሚኒስትሩ አክሏል። የኢትዮጵያ መንግስት በትግራይ መሰረታዊ አገልግሎቶችን በአስቸኳይ ወደ ነበሩበት እንዲመለሱ እንዲያደርግም የብሪታንያ መንግስት ተመሳሳይ ጥሪ እንደሚያቀርብም ፎርድ በመግለጫቸው አስፍሯል። አሁን የተቀሰቀሰው ውጊያ ወደ ሰላም የሚወስደውን መንገድ የበለጠ አስቸጋሪ ያደርጓል ያሉት ፎርድ ንግግሮች ቢጀመሩ ሰላም ለማስፈን የሚረዱ መሻሻሎች ይታያሉ የሚል እምነት እንዳላቸውም አስታውቋል። በኢትዮጵያም ንግግሮች ይጀመሩ ዘንድ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ እንዲመለሱ ሚኒስትሯ በመግለጫቸው አሳስበዋል። በኢትዮጵያ ንግግሮች ይጀመሩ ዘንድም የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ ሚኒስትሯ በመግለጫቸው አሳስበዋል። መከላከያ ሰራዊቱ በአስተማማኝ ቁመና ላይ ይገኛል ሲሉ ዶክተር አብርሃም በላይ ተናግረዋል። ከጦርነት ውጪ ህልውና የሌለው የአሸባሪ ህወሓት ለሶስተኛ ጊዜ የትግራይ ህዝብን ወደ ጦርነት ማስገባቱ ህዝባዊ ውግንና የሌለው የሽብር ቡድን እንደሆነ የሚያሳይ መሆኑን የመከላከያ ሚኒስትሩ ዶክተር አብርሃም በላይ ባደረጉት ንግግር አስታውቋል። በዚህ ወቅት የሽብር ኃይሉ የሰላም አማራጮችን ወደ ጎን በመተው ዳግም ወደ ጦርነት የገባው ሰላም ሲፈጠር የትግራይ ህዝብ ከባለፈው ጦርነት ልጆቹን ማጣቱን መጠየቅ መጀመሩና ሰላም በተፈጠረ ቁጥር የቡድኑ ህልውና አደጋ ውስጥ ስለሚገባ መሆኑንም አንስቷል። የትግራይ ህዝብ ከሰላም እንደሚያተርፍ ያውቀዋል። ህዝባዊ መሰረት ስለሌለው የሽብር ኃይሉን ነው ህዝቡን አስገድዶ ወደ ጦርነት እየማገደ ያለው ያሉት ሚኒስትሩ ጦርነቱም ለትግራይ ህዝብ ህዝባዊ ጦርነት አይደለም ሲሉም ገልጿል። መንግስት ለሰላም ያለምንም ቅድመ ሁኔታ ለመደራደር ፍላጎት ማሳየቱ ለሽብር ኃይሉ እንዳልተዋጠለትም ነው ዶክተር አብርሃም የገለጹት።
መላው የሰቆጣ፣ ኮምቦልቻና ደሴ ነዋሪዎች ባሉባልታና ሐሰተኛ መረጃዎች ሳይደናገሩ አካባቢያቸውን በንቃት እንዲጠብቁ ማሳሰቢያ ተሰጥቷል። ዛሬ በኮምቦልቻ ከከተማው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በከተማው ከሚታወቁ ግለሰቦች ጋር ወቅታዊ ጉዳይ ላይ ውይይት ተደርጎም ነበር። በዚህ መድረክ የተለያዩ ሐሰተኛ አሉባልታዎችን በመንዛት ህዝቡን ለማሸበር የሚደረጉ ጥረቶች መኖራቸው ተገልጾ መላው ነዋሪ ተረጋግቶ በንቃት አካባቢውን በመጠበቅ ከጸጥታ ኃይሎች ጋር በጋራ ሊሰራ ይገባልም ተብሏል። በሌላ በኩል በከተማዋ እስካሁን በተደረገ ጥብቅ ቁጥጥር ከ400 በላይ ባጃጆችና 80 ሞተሮች በህግ ቁጥጥር ስር ገብተው ማጣራት ተደርጎ ወደ የመጡበት እንዲመለሱ መደረጉም ተገልጿል። የመድረኩ ተሳታፊዎች ሁሉም ነዋሪ በቀበሌና ቀጠና ብሎክ ተደራጅቶ አካባቢውን መጠበቅ እንዳለበትና በዕቃ ዋጋ ላይ ጭማሪ በሚያደርጉ ነጋዴዎች ላይ ብሎም በጸጉረ ልውጦች ላይ ያለውን ቁጥጥር እንዲጠብቅም ጠይቋል። ዛሬ በሌላ በኩል በደሴ ከአምስቱም ክፍለ ከተሞች ከተውጣጡ ወጣቶች ጋር በወቅታዊ ጉዳይ ውይይት ተደርጎ የነበረ ሲሆን በዚህም መድረክ ሐሰተኛ ፕሮፓጋንዳዎችን በማሰራጨት ህዝቡ ላይ የስነ ልቦና ጫና ለማሳደር ጥረት ተደርጓልም ነው የተባለው። በዚህም ምክንያት በተለይም ከወልዲያ ከተማ አብዛኛው ህዝቡ ወደ ከተማዋ ገብቶ የነበረ ቢሆንም አሁን ላይ ህዝቡን አረጋግቶ ወደ ወልዲያ እንዲመለሱ መደረጉንም ነው የተገለጸው። በዚህም የከተማዋ ወጣት በሙሉ በሐሰተኛ ወሬና በሐሰተኛ ፕሮፓጋንዳ ሳይሸበር ከመላው የከተማዋ ነዋሪ ጋር በመሆን አካባቢውንና የከተማዋን ሰላም ሊያረጋግጥ ይገባልም ተብሏል። በከተማውም የጸጥታ ኮማንድ ፖስት መቋቋሙ ተነግሯል። ወልዲያ ከተማም አዳሯ ሰላም የነበረ ሲሆን የዛሬው ውሎዋም ጥሩ እንደነበር ከከተማዋ የሚመጡ መረጃዎች ያመላክታሉ። አሁንም ቢሆን መላው ነዋሪ ተረጋግቶ አካባቢውን በመጠበቅ የከተማዋን ሰላም ሊያረጋግጥ ይገባልም ተብሏል። የቤት ሰራተኛዋ ሁለት ህጻናት ልጆች ላይ አሰቃቂ ግድያ ወንጀል ፈጸመች። በአዲስ አበባ ለሚ ኩራ ክፍለ ከተማ ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ሁለት ህጻናት በአንዲት የቤት ሰራተኛ በአሰቃቂ ሁኔታ መገደላቸው ተነግሯል። እድሜያቸው ያልተገለጸው ህጻናት ወንድምና እህት ሲሆኑ ሰራተኛዋ አንዷን በስለት አርዳ ወንድሟን ደግሞ በማነቅ የሁለቱ ህጻናት ህይወት በአሰቃቂ ሁኔታ እንዲጠፋም አድርጋለች። ወንጀሉን የፈጸመችው ግለሰቧ እጇን ለፖሊስ እንደሰጠች የተነገረ ሲሆን እስካሁን የአዲስ አበባ ፖሊስ በጉዳዩ ዙሪያ ያለው ነገር ባይኖርም የአካባቢው ነዋሪዎች ወንጀል ወደ ተፈጸመበት ስፍራ ማቅናታቸውን ከስፍራው ያሉ የዓይን እማኞች ተናግሯል። በአካባቢው ያሉት ምንጮች እንዳስታወቁትም የልጆቹ ቤተሰቦች በጥልቅ ሐዘን ውስጥ እንደሆኑና የአካባቢው ነዋሪም በግድያው በጥልቅ አዝኖ ፖሊስ በገዳዩ ላይ አፋጣኝ መፍትሄ እንዲሰጥም ሲጠይቅ ተስተውሏል ነው ያሉት። ህወሓት የእርዳታ ምግብና ቁሳቁሶችን ለጦርነት እየዋላቸው መሆኑን የመከላከያ ሰራዊት ገለጸ። ቡድኑ ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖች የሚለግሱትን ምግብና ሌሎች ቁሳቁሶች ለጦርነት እየተጠቀመበት ነው ሲል ሚኒስቴሩ አስታውቋል። የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ እንዳስታወቀው አሸባሪው ህወሓት ከዓለም አቀፍ ድርጅቶች የሚላኩ ምግቦችን ከህዝቡ ጉሮሮ እየቀማ ለጦርነት መዋሉ ለህዝቡ ደንታ የሌለው መሆኑንም ማሳያ ነው ብሏል። ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒ እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂ ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት ህወሓት በእኩይ ተግባሩ ህዝቡን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምትና የግብርና ወቅት በመሆኑም መንግስት ወረራውን እየተከላከለ ነው ያለው ብሏል። ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው ይህንን የሚያደርገው ሲልም አስታውቋል። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጮች ያደረጋቸው ጥረቶች ሁሉ እየመከኑ ባለበት ሁኔታ አሸባሪውን ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ አስተያየቶች እንዲቆሙም ሲል መከላከያ ሚኒስቴር መግለጫ አውጥቷል። የሩሲያ መከላከያ ሚኒስቴር ዩክሬን ዛፓሮዥያ የኒኩሌር ጣቢያን ለመያዝ ያደረገችው ሙከራን አከሸፍኩኝ ብሏል። ሩሲያ ድርጊቱ የታቀደው የተመድ የኒኩሌር ተቆጣጣሪዎች ጉብኝት የሚያከናውኑበት ወቅት በመሆኑ ከዩክሬን የተቃጣ ትንኮሳ ነው ብላለች። የሩሲያ መከላከያ ሚኒስቴር በዛሬው ዕለት የዩክሬን ኃይሎች የዛፓሮዥያን የኒኩሌር ጣቢያ ለመያዝ ያደረጉት ሙከራም ህልም ሆኖባቸዋል ነው ያሉት። የዩክሬን ጥቃትን ለመከላከል አስፈላጊ እርምጃ ተወስዷል ያሉት ሚኒስትሩ 60 የሚሆኑ የዩክሬን ታጣቂዎች ሩሲያና ዩክሬን የተቆጣጠሩት ቦታ የሚለየውን ድኒፕሮ ወንዝ አቋርጠው ነበርም ብሏል። ሚኒስትሩ ይህንን ድርጊት የታቀደው የተመድ የኒኩለር ተቆጣጣሪዎች ጉብኝትን የሚያውክ ትንኮሳም ነው ብሏል። የኒኩለር ተቆጣጣሪ ቡድን በዩክሬን ወደሚገኘውና በሩሲያ ኃይሎች ቁጥጥር ስር ወዳለው ዛፓሮጂያ የኒኩለር ጣቢያ አቅንቷል። ቡድኑ ወደ ኒኩለር ጣቢያው ያቀናው ሩሲያ ፍቃድ ከሰጠች በኋላም ነው። ዛፓሮጂያ የኒኩለር ጣቢያ በጦርነቱ ምክንያት በአካባቢው ላይ መጠነ ሰፊ የተኩስ ልውውጦች እየተካሄዱ ከመሆናቸው ጋር ተያይዞ በኒኩለር ጣቢያው ላይ ጥቃት ከደረሰ የጨረራ አደጋ እንዳያስከትል በርካቶች ስጋታቸውን ሲገልጹም ቆይቷል። ሩሲያና ዩክሬን ከአውሮፓ ትልቅ የሆነውና በዩክሬን የሚገኘውን የኒኩለር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ ናቸው። በደቡባዊ ዩክሬን የሚገኘውና ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንደጀመረች በሩሲያ ቁጥጥር ስር የዋለው የዛፓሮጂያ የኒኩለር ኃይል ማመንጫ ጣቢያ ጥቃት ደርሶበታልም ተብሏል። እስካሁን በጉዳዩ ላይ ግን የቭላዲሚር ፑቲን መንግስት ያለው ነገር የለም። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።